በጣና ሐይቅ ላይ እየተስፋፋ የመጣውን የእምቦጭ አረም ለመከላከል የተሰራውን የስራ አፈጻጸም የክልሉ መንግስት ገምግሟል። እምቦጭን ለማስወገድ በቁርጠኝነት መስራት እንደሚያስፈልግም ተገልጿል። ያለለት ወንድዬ ከስፍራው ተጨማሪ አድርሶናል።
ጣናን ለመታደግ ክልሉ ትልቅ እርምጃ ወስዷል። ኤጀንሲውን በማቋቋም ረገድ አንዱ የራሱን ቁርጠኝነት የሚያሳይ ተግባር ነው ብዬ ነው የምወስደው። ኤጀንሲውም ባለው አቅም አዲስ ቢሆንም ጥረት እያደረገ ነው። ይሄ ግን ይሄን መሰል ዘመቻ ለአጭር ጊዜ ተቋሙ እስኪጠናከር ካልሆነ በስተቀር በቀጣይነት ይዘልቃል ወይም ውጤታማ ይሆናል ብዬ አላስብም።
እንግዲህ ብዙ ነገር ተወያይተናል። እኔ ሶስት ነገሮች ላይ በደንብ ትኩረት ብናደርግ ጥሩ ነው የሚል ሀሳብ አለኝ። እንግዲህ አንዳንዱ የተሰጠው አስተያየት፣ የተሰጠው ማጠቃለያ ብዙ ከዚህ በላይ መናገር የማንፈልግበት ነው። ዋናው ሰርተን መገኘት አለብን የሚለውን ነገር ወስደን የመጀመሪያውና ትልቁ ነገር የተነሳው ጣና የእኛ ሀብት ብቻ አይደለም ነው። ይሄ ማንም ሰው የሚስማማበት ነው። በዚህ ደረጃም አቅደን መስራት አለብን። ነገር ግን ጣና የኛ ብቻ አይደለም ስንል የምንፈልገው ድጋፍ ምንድን ነው የሚለውን ለይተን መቅረብ አለብን። ስለዚህ ከፌዴራል መንግስት የሚፈለገው ድጋፍ ምንድን ነው፣ በክልል የሚሰራ ምንድን ነው የሚል ቅድም የተቋቋመው ኮሚቴም እነዚህን በደንብ አቅዶ ቢሰራባቸው ጥሩ ነው ብዬ አስባለሁ። ትልቁና strategic መፍትሄው ጣናን ዙሪያውን ማልማት ነው የተባለው ምንም ማንም የሚከራከርበት አይመስለኝም። እንዴት እናልማው፣ እንዴት አድርገን እንስራ የሚለው ላይ ነው እንጂ የምንነጋገር ጣናን ማልማት አለብን የሚለው ምንም ጥያቄ የለውም። ለእምቦጩም ይሁን ለጣና የወደፊት ሕልውናም ይሁን ለአጠቃላይ ለአካባቢው agro ecology ም ይሁን ለምንም ይሁን ብቻ ግን የሚያስፈልገው ጣናን ዙሪያውን ማልማት አለብን። ይህን ካላደረግን ሁልጊዜም ቢሆን አዙሪት ውስጥ መግባታችን አይቀርም። ስለዚህ አካሄዳችን እሳት ማጥፋት ነው። ይህንን እንደ ሀገርም እንደ ክልልም ተረባርበን strategic መፍትሄ መስጠት አለብን የተባለው ምንም የሚወድቅ ሀሳብ የለውም። ለዚህ ደግሞ ምናልባት የፌዴራል መንግስት የሚያግዘውን ምን ይደረግ የሚለው ላይ በደንብ team ኡ dig out አድርጎ ፈጥነን communicate አድርገን ከፌዴራል መንግስት ጋርም የሚመለከታቸው አካላትም አጠቃላይ የጣናን ሁኔታ አይተው እንግዲህ በአንድ ዓመት እምቦጭን ማጥፋት እንችላለን የሚል ሰው ያለ አይመስለኝም። ምሁራንም በዚያ የምትከራከሩ አይመስለኝም። ይሄ ነገር የሚቀጥል ነው። ስለዚህ running cost ም አለው ማለት ነው። ዝም ብለን ሁሉን ነገር ጨረስን ብለን አጣጥፈን የምንቀመጥበት አይደለም። ዙሪያውን ማልማት አለብን። በየጊዜው ደግሞ በፈጣን ጀልባዎችም በሌሎችም ሰዎች አስቀምጠን መንከባከብ ይጠበቅብናል እንጂ አሁን እምቦጭ አንዴ መጥቶ የሚጠፋ አይደለም። ሁልጊዜም የሚፈጠር ጉዳይ እንደሆነ ነው እንግዲህ international experience ኦች የሚያሳዩት። ስለዚህ የክልል ብቻ አይደለም የሀገር ሀብት ነው የተባለው ምንም እንትን የሚል አይደለም። ይህን አቅደን መስራት አለብን። ባለፈው አጋጣሚ በኮቪድ አንድ ገዳም ሄጄ ነበር። እዚያው አካባቢ ብዙ ሕዝብ እዚያ ገዳም ውስጥ አለ የሚል መረጃ ስለነበር ሄደን ነበር እዚያ እና እዚያ ስንሄድ ያው እምቦጩን አሳዩን፣ ይህንን አግዙን፣ እንዲያርጉ እንዲያርጉ ብለው አሳዩ። እኔ የመጀመሪያ ያቀረብኩላቸው ለገዳማት አባቶች ለምን ታርሱታላችሁ ነው። ለምን ታርሱታላችሁ ስላቸው በጣም ነው የደነገጡት ማለት ነው። ባናሳየው ኖሮ አይነት እንትንም አላቸው። ይገባኛል። እነሱ ጣናን አልፈልገው ብለው አይደለም፣ ግን የ livelihood ጉዳይ መታሰብ አለበት። በዙሪያው ያለው ነገር እንጠብቅ ካልን በዙሪያው ያለው ደግሞ ጣናን እየተከተለ የሚያርሰው ማህበረሰብ የወደፊት ህይወቱ ምን ይሁን? ለምሳሌ አትክልትና ፍራፍሬ ነው ወይስ መኖ ነው ወይስ ደግሞ እዚህ አካባቢ እንዳይደርስ ተደርጎ ሌላ አካባቢ ነው መስፈርና መንከባከብ ያለበት ወይም ሌላ ዘላቂ መቋቋም ያለበት የሚለው ነገር ራሱ በጥናት መመለስ አለበት። ስለዚህ ጣና የሆነ buffer zone አስቀምጠን እስካልጠበቅነው ድረስ ትናንትና አለማያ ሐይቅ ያየነው ታሪክ ጣና ላይ አይደገምም ብሎ ማሰብ ሞኝነት ነው። እነዚህ አካባቢ የሀገርም ሀብት ነው፣ የዓለም ሀብት ነው፣ የክልሉ ሀብት ነው። ክልሉ ብቻ ወይም ደግሞ እዚህ አካባቢ ያለው ዞን፣ ወረዳ አስተዳደር፣ ቀበሌ እና አርሶ አደር ብቻ የሚሰራው አይደለም የሚለው የሚያስማማ ነው። በዚህ ደረጃ ሁሉም መስራት አለበት የሚለውን ብንወስድ፣ ሌላ ትኩረት ሰጠን እንስራ የሚል በጣም ትልቅ ነገር ተነስቷል።
ትኩረት ሰጠን እንስራ። አሁን እንግዲህ ባህር ዳር ከተማ ሲታሰብ ያለ ጣና እንግዲህ በጣም አስቸጋሪ ነው፣ ከባድ ነው። የባህር ዳር ውበት ጣና ነው። ባህር ዳር ብቻ ሳይሆን ዙሪያውን ብዙ ባህር ዳር ከተማዎች መፍጠር ይቻላል፣ ጣና እስካለ ድረስ ማለት ነው። ስለዚህ የጣናን ሕልውና መጠበቅ ማለት ምናልባትም ባህር ዳር ጣና ባይኖር የሚኖርበት ከተማ ይሆናል አይሆንም የሚያጠያይቅ ይመስለኛል። ጣና ነው የባህር ዳር አጠቃላይ ለመኖር ዋስትና ወይም ደግሞ የተመቻቸ የአየር ንብረት እና ውብ የሆነች ከተማ ለቱሪስት የተመቸች ያደረጋት ጣና ነው። ስለዚህ ጣናን የመጠበቅ ጉዳይ የሁላችንም ትኩረት መሆን አለበት።